በአዳራሽ ውስጥ ሆነን ሁላችንም ተሰባስበን ለእሳቸውም ሞራል እንዲሆናቸው ስራቸውን በአግባቡ የሚጀምሩበትን፣ እኛም ደግሞ ከቃለ እግዚአብሔሩ በተጨማሪ በቃላችን ደግሞ ስለ ስራው ወደፊት መቃናት መልካም እንኳን ደህና መጡልን የሚለውን ለማለት ነው። ስለዚህ ክቡር አባታችን ዝናቸውን ሰምተናል። በጣም በዘመናዊውም በመንፈሳዊውም እንዲሁም በወጣትነታቸውም የተሻለ ሆነው እንዲመሩን ስለመጡልን በአጠቃላይ በማህበረ ፋኖስ ስም ደስ ብሎናል። እንኳን ደህና መጡልን ለማለት ነው። ስለዚህ ይህቺ ደብር ጥንታዊት እንደመሆኗ መጠን በቅርብ ጊዜ የ100ኛ ዓመት በዓሏን ለማክበር ዝግጅት የምትጀምርበት ጊዜ ነውና የመጡበት ትልቅ ኃላፊነት ይጠበቅቦታልና አባታችን እንደ ሌሎቹ አድባራትም ወደ ልማቱ ጉዞ ላይ ነው ያለችው። ገና ብዙ የሚሰሩ አሉ። በሰበካ ጉባኤውም የተያዘው እቅድ ደረጃ በደረጃ ለመተርጎም እንግዲህ አባታችን የእርስዎ መልካም ጥረት ወሳኝ ነውና እኛም ደግሞ ከጎኖ ሆነን እርስዎን በማበረታታት እርስዎ ደግሞ ባለው ዘመናዊ እውቀት የበለጠ ዘመኑን የዋጀ አስተዳደር እንደሚያደርጉልን ሙሉ እምነታችን ነው። ስለዚህ እንኳን ደህና መጡልን የሚል መልእክት ነው ባጭሩ። ከዚህ በመቀጠል እያንዳንዳችን ስለ አቀባበል የተሰማንን አስተያየት እንድታቀርቡ መድረኩን ለእናንተ ክፍት እናደርጋለን። ወደ ካህናቱ መልሳችኋለሁ። መሆንም ያለበት ነው። እናመሰግናለን። እሺ፣ እሺ፣ እሺ። ወደ አባታችን ይወስዳል።
ክቡር ሊቀ ስዩማን ፍቅረ ማርያም ገብረ ሥላሴ ኃይለ ሥላሴ፣ የደብራችን ዋና ጸሐፊ፣ የተከበራችሁ የአስተዳደር ጽሕፈት ቤት ሰራተኞች፣ ብርቅዬና ድንቅዬ የሆናችሁ የደብሩ ታላላቅ ሊቃውንቶች፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ እናቶቼና እህቶቼ፣ በአጠቃላይ በዚህ በትውውቅ መርሃ ግብር ላይ የተገኛችሁ በእግዚአብሔር ፍጹም በሆነው ሰላም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? አሜን። እኔንም ታናሹን ወንድማችሁን ከሩቁ አምጥቶ እናንተንም እዚሁ ከያላችሁበት አሰባስቦ ያገናኘን አምላካችን ስሙ የተመሰገነ ይሁን። እንግዲህ ትውውቅ ሲባል ከስም ይጀምራል። ስሜ በተደጋጋሚ ተነግሯል። መልአከ ገነት ሀብተወልድ ተገኘ እባላለሁ። ደብዳቤውን አስተካክለን የደብሩን ማዕረግ ለመጠበቅ እንሞክራለን። እስከዚያው ቅር እንዳይላችሁ መልአከ ገነት በሚለው እንያዘው። ከዚህ በኋላ physically የሚታይ ነው። ወፈርፈር ያልኩ ነኝ፣ ያው እንደምታዩት። ዋናው ትውውቅ ውስጣችንን መግለጽ ነው። እኔ እንደምታዩኝ እንደ አካሌ የማልከብድ፣ ለማንኛውም ሰው ቅርብ የሆንኩ፣ ግልጽ፣ ለሁሉም ሩቅ ለሁሉም ቅርብ የሆንኩ ሰው ነኝ። የተለየ አካል የሚቀርበኝ የለም።
የተለየ አካልም የሚርቀኝ አይኖርም። ሁሉንም እኩል የማይ፣ የተደበቀ ባህሪ የሌለኝ፣ ስቆጣም ፊቴ የሚያስታውቅብኝ፣ ደስ ሲለኝም እንደዛው የሚያስታውቅብኝ ነኝ። እየሳቅሁም በውስጤ የሆነ ነገር መያዝ የማልወድ ሰው ነኝ። ብዙ ሰዎች እየሳቁ በውስጣቸው ሌላ ነገር ሊያደርጉ ይችላሉ። እኔ አልችልበትም። ስቆጣም ፊቴ ይነግራቸዋል። እና የስራ ጉዳይ የስራ ድርሻ ሆነ እንጂ ደብሩ ታላላቅ ሊቃውንቶች ያሉበት ነው። አውቃለሁ፣ እረዳለሁ። በሙያም በዕድሜም በስራ ልምድም ከእኔ የተሻላችሁ አላችሁ። እድሉ ገጥሞኝ ግን የእናንተ መሪ ሆኜ በእንዲህ አይነት መልኩ በመቀመጤ ደስታዬ እጥፍ ድርብ ይሆናል። የተማረን ሰው መምራት፣ ልምድ ያለውን ሰው መምራት፣ ታላላቅ አባቶችን መምራት ይህን ያክል ውስብስብ ስለማያደርገው ስራዬ ተቃና ይሆናል ብዬ ስለማስብ እጅግ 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 ደስተኛ ነኝ። ያልተማረን ሰው መምራት ይከብዳል። ልምድ የሌለውን ሰው መምራት ይከብዳል። የተለያየ ቦታን ተዘዋውሮ ያላየን ሰው መምራት ይከብዳል። እዚህ ግን ያለው ስብስብ ከዚህ የወጣ ነው። እያንዳንዱ መምራት የሚችል ነው። መመራት ሳይሆን መምራት የሚችል ስለሆነ የዚህ ታሪካዊ ደብር ሰራተኞችን ለመምራት ስመረጥ እድለኝነቴን ከፍ ያደርገዋል። ስለዚህ እኔ በጣም ደስተኛ ነኝ። አባቶችን ባላህልም፣ አባቶችን ባልመስልም፣ አባቶችን ሲረዳ የነበረ፣ ከአባቶቼ ጋር ሆኖ እናንተን ሲመራ የነበረ አምላክ ከእኔም ጋር እንዳለ ስለማምን የአባቶችን ስራ ለማስቀጠል ሙሉ ፈቃደኝነቱ ስላለኝ እናንተ ፈቃደኛ ሆናችሁ እንድታግዙኝ በታላቅ ትሕትና ጠይቃለሁ። በሌላ ደብር የምናደርገው የትውውቅ መርሃ ግብር ከታላላቆች አባቶች ጀምሮ ስማቸውን፣ ስራቸውን ያስተዋውቁና ከዚያ ወደ መጨረሻ ነው እኛ ማንነታችንን የምንገልጸው። እዚህ ግን ሰራተኛው ቁጥሩ በርካታ ስለሆነ የእያንዳንዱን ስም ለመተዋወቅና ስራውን ለመተዋወቅ ብዙ ሰዓት ስለሚባክን ነው በእንዲህ አይነት መልኩ የሆነው። ስለዚህ ደብሩ በአዲስ አበባ ከተማ ከሚገኙ ገዳማትና አድባራት ጥንታዊ ከሆኑት፣ ታሪካዊ ከሆኑት ታላላቅ አድባራትና ገዳማት መካከል ቀዳሚው አንዱ ይሄ ነው። ከ geographical አቀማመጡ ብንነሳ center ላይ ያለ ነው። ልማት የሚለማበት ነው። ስለዚህ ይህን ልማት ለማልማት ሰበካ ጉባኤው የተለያዩ እቅዶችን እንዳቀደ አይቻለሁ። ያልታቀዱም አሉ፣ እናቅዳለን። ሰበካ ጉባኤው ወይም አስተዳደር ጽሕፈት ቤቱ ብቻውን የሚሰራው ነገር አይኖርም። ከእናንተ ጋር ነው። የሚያለማው ካህናት ነው፣ ሰራተኛ ነው። ምናልባት እኛ ፍታት አለብን፣ ቅዳሴ አለብን፣ የጽሕፈት ቤት ስራ አለብን፣ እንዴት ልናለማ እንችላለን ትሉ ይሆናል። መልካም ስራችሁን አክብራችሁ የምትሰሩ ከሆናችሁ አለማችሁ ማለት ነው። ካላሳሳታችሁ፣ መሳሳት አይቀርም፣ ግን ማሳሳት ከባድ ነው። ሰው ስሁት ፍጥረት ነው፣ ይሳሳታል።
መሳሳት በእያንዳንዳችን ላይ ይኖራል። ይሄንን እናከብራለን፣ እንቀበላለን። ማሳሳት ግን ከባድ ነው። እያንዳንዱ ሰራተኛ የሚያግዘው ሰበካ ጉባኤውን ስራውን አክብሮ በመስራት፣ ባለመካሰስ፣ አጀንዳ ባለመፍጠር ይህን ልትተባበሩን ያስፈልጋል። ሰበካ ጉባኤው አስተዳደር ጽሕፈት ቤቱ ለልማት የሚያውለውን ጊዜ በአንድ ሰራተኛ ጭቅጭቅ የሚያውለው ከሆነ ልማቱን እኛው አበላሸነው ማለት ነው። ስለዚህ ትልቅ እርዳታ ነው። ስራን አክብሮ፣ ራስን አውቆ፣ ዓላማን አውቆ መጓዝ ትልቅ እርዳታ ነው ለሰበካ ጉባኤ። እከሌ ይቀጣ፣ እከሌ ማስጠንቀቂያ ይጻፍበት፣ እከሌ ይመከር፣ እከሌ እንዲህ ይበል፣ በሱ የሚያዘው ጊዜ፣ በሱ የሚባክነው ጊዜ በልማት ላይ ይውላል ማለት ነው። ስለዚህ በሰራተኛ ጉዳይ ላይ ጊዜ እንዳናጠፋ እባካችሁ አደራ። ወቅቱም አይፈቅድም፣ ቦታውም አይፈቅድም፣ አይመጥንም። እከሌ ስራ አልሰራም ብሎ የቀረበን ሪፖርት ማየት ለዚህ ቦታ በጣም ውርደት ነው። እኛ መሆን ያለበት ዘንድሮ በጀታችን በተወሰነ percent ወጫችን የሚጨምር ከሆነ የጨመረውን ወጪ የምንተካበት፣ income generation የምናደርግበት በምን መልኩ ነው የሚል ነው አጀንዳ ልንቀርጽ የሚያስፈልገው እንጂ እከሌ እንዲዛወር፣ እከሌ እንዲመጣ፣ እከሌ እንዲሄድ፣ እከሌ እንዲህ እንዲሆን የሚል በጣም ወቅቱም የ21ኛው ክፍለ ዘመንም አይመጥንም፣ ቦታውም ታላቅ ቦታ ነው፣ አይመጥንም። ስለዚህ ይህን በማድረግ እንድትተባበሩን ያስፈልጋል።